በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ ገብርኤል። ቅዱስ ገብርኤል ብስራታዊ፣ ከሞት እጅ አዳኝ ቤዛዊ፣ አእምሮው ለጸዳ ከከንቱ ጥርጥር፣ ላንደበተ ቁጥብ ክፉ ከመናገር፣ እንደ ቃሉ ሊኖር ልቡ ለታመነ፣ ብርሃኑ ለበራ ከጋን ውጭ ለሆነ፣ መክሊቱን ላበዛ ክብሩን ለከወነ፣ በጎውን ተጋድሎ ለያዘው አጽንቶ፣ ፊትህ ለሚማልል አበርታኝ ለሚል በስምህ ተማጽኖ፣ ፈጣን ረዳት ነህ መልአከ አድህኖ። ነገረ ድህነትን የአምላክን ምስጢር በታላቅ ትሕትና ለድንግል ስታበስ፣ በሐሴት ተሟልተ ባሳየኸው ፍቅር፣ ዛሬም ወድቆ እንዳይቀር ከኀጢአት በረሃ ወደ አምላኩ እንዲቀርብ ታጥቦ በንስሐ፣ ነፍሱ ለተጠማች ላጣ የጽድቅ ውሃ፣ ሸክሙ ለከበደው ለምክባረ ድሃ፣ ድምፅህን አሰማው መላከ ፍስሐ። ሕይወት ስትከብደው መከራን አብዝታ፣ ሲጨነቅ ሲጠበብ ሲወድቅ ሲንገላታ፣ እንደማይሆን መስሎ የሚሆነው ሁሉ ግዙፍ ሲሆንበት ትንሹ ቀላሉ፣ የጌታውን ፍቅር እንዲያይ ከመስቀሉ ማተቡን አጥብቆ እንዲገኝ በቃሉ፣ አንተ አረጋጋው ከፍተ ልቡናውን፣ ፈጥነ ድረስለት ናዛዜ ሕዙናን። ከድቅድቅ ጨለማ ወጥቶ ካለም ስቃይ የተስፋዋን መንግሥት እንዲወርስ በሰማይ፣ ብርሃንህን አብራ ቀድመህ መንገዱ ላይ መጋቤ ሐዲስ ገብርኤል ፀሐይ። በቤተ ክርስቲያን ላይ ቢበዛ እንኳ ጫና፣ ከውስጥም ከውጭም ተጋርጦ ተፈተና፣ ሁሉም በያለበት በጽናት ቀጥ እንዲል በተዋህዶ እምነት ተግቶ እንዲያገለግል ብርታትን አድለው ባርከኸው በመስቀል ሐዋርያ ልደት ኃያሉ ገብርኤል። ወስብሐት ለእግዚአብሔር።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የድምፀ ተዋሕዶ ሬዲዮ መርሃ ግብር ተከታታዮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በብሮድካስት አገልግሎት ተቋም እየተዘጋጀ የሚቀርብላችሁ ድምፀ ተዋሕዶ የተሰኘው የሬዲዮ መርሃ ግብራችን ነው። የዛሬ የጥቅምት 20 ቀን 2015 ዓ.ም የድምፀ ተዋሕዶ ሬዲዮ መርሃ ግብራችንን አስቀድሞ በሰማነው ዝማሬና ግጥም ጀምረናል ማለት ነው። ዝማሬውን ለዘመሩልን እግዚአብሔር አምላካችን ከጣሙ ብዛት የተነሳ አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። እንዲሁም ደግሞ ቅዱስ ገብርኤልን የተመለከተ ግጥም ያቀረበልን ወንድማችን አስናቀ ወንድሙ ነው። ለእርሱም እንዲሁ ቃለ ሕይወት ያሰማልን እንላለን። በተከታይነት ደግሞ የምንሸጋገረው በአንደበት ከሚመጣ ጥፋት እንዴት እንጠበቅ የሚል ዝግጅታችን ነው። ይህ ጽሑፍ እንግዲህ ከዚህ በፊት በስምዐ ጽድቅ ጋዜጣ እናውቀዋለን። ያኔ ይህንን ጽሑፍ ያዘጋጁልን ዲያቆን ዮሴፍ ይኩኖ አምላክ፣ የአሁኑ ቀሲስ ዮሴፍ ይኩኖ አምላክ ናቸው። ለዛሬ የምታቀርብልን ደግሞ እህታችን ረድኤት ንጉሴ ናት። ዝግጅቱን ተከታትለን እንመለስ።
በአንደበት ከሚመጣው ጥፋት እንዴት እንጠበቅ?
በዲያቆን ዮሴፍ ይኩኖ አምላክ። ዝም አይነቅዝም፣ ካለመናገር ደጃዝማችነት ይቀራል። ዝምታ ወርቅ ነው፣ ዝምታ ለበግም አልበጃት የሚሉና ሌሎችም ከዝምታ ጋር በተያያዘ በሀገራችን ኢትዮጵያ የሚነገሩ ምሳሌያዊ አነጋገሮች አሉ። አባባሎቹ የዝምታን አስፈላጊነትም በሌላ በኩል ደግሞ ጉዳቱን የሚያንጸባርቁ ናቸው። ሁሉም ነገር በሚያምርበት የወጣትነት ዘመን ወጣቶች በአንደበት ከሚመጣው ጥፋት ተጠብቀን ጽድቅንና በጎ ነገርን ብቻ እንናገር ዘንድ ትዕግስቱን፣ ጥበቡን፣ ማስተዋሉን ያድለን። በአንደበት የሚከሰት ጽድቅም ሆነ ኃጢአት ስለመኖሩ በቅዱሳት መጻሕፍት ተገልጾ የምናነበው እውነታ ነው። ጠቢቡ ሰሎሞን በመጽሐፉ እግዚአብሔር ከሚጠላቸውና ነፍሱም አጥብቃ ከምትጸየፋቸው ብሎ ከዘረዘራቸው ሰባት ነገሮች መካከል ሶስቱ በቀጥታም ሆነ በተዘዋዋሪ ከአንደበት ጋር የተሳሰሩ ናቸው። እነርሱም ሐሰተኛ ምላስ፣ ሐሰተኛ ምስክርና በወንድማማች መካከል ጠብን መዝራት ናቸው። መጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 እስከ 19። በወጣትነት ዘመን ከሚንጸባረቁ ችግሮች አንዱ በአንደበት የሚከሰተውን ፈተና ለመቋቋም ነው። የቤተ ክርስቲያንም ሆነ የሳይንሱ ትምህርት የአንደበትን ጥቅም በጉልህ ያስረዳል። መቼም ቢሆን እግዚአብሔር ያለ አንዳች ጥቅም የፈጠረው ፍጥረት የለም። ይልቁንም በአርአያውና በአምሳሉ በፈጠረው በሰው ልጅ አካል ላይ የሚገኙ ልዩ ልዩ ብልቶች አንዳቸው ሌላቸውን የማይተኩበት የየራሳቸው ጥቅም አላቸው። እግዚአብሔር የአካላችንን ክፍል በሰውነታችን ውስጥ እርሱ እንደወደደ እየራሱ አከናውኖ መደበው። የአካል ክፍሉ አንዱ ቢሆን ኖሮ አካል የት በተገኘ ነበር እንዲል ሐዋርያው በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 18 እስከ 19። የቁጣ፣ የፍርድ፣ የትዕቢትና የሐሰት ቃላት በአንደበት አማካኝነት የሚገለጡ የኃጢአት ንግግሮች ናቸው። ሊቁ ቅዱስ ያሬድ ሕዋሳት ሁሉ በየራሳቸው መጾም እንዳለባቸው ሲያሳስብ አንደበት ክፉ ከመናገር ይጹም ይከልከል፣ ዓይን ይጹም፣ እጅ ይጹም ብሏል። መቼም ቢሆን ቅበላም ሆነ ፋሲካ የሌለው ክርስቲያኖች ሁሉ በዘመናቸው ሊጾሙት የሚገባ የጾም አይነት እርሱ ነውና። ሐሜት፣ የፍርድ ንግግርና የትዕቢት ቃል ሰውን ያዋርደዋል እንጂ አይጠቅመውም። ጌታችንና መድኃኒታችን ኢየሱስ ክርስቶስ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል ሲል ማስተማሩን ልብ ልንል ይገባል። ማቴዎስ ወንጌል ምዕራፍ 5 ቁጥር 22። አትማ አታመስግን፣ ሰውን በየግብሩ መናፍስት ናቸው በሰው የሚሰሩ ተብሎ ስንኝ መቋጠሩ በዚህ ምክንያት ነው። እንግዲህ በሰዎች ላይ አድሮ በጎ ስራ የሚያሰራው እግዚአብሔር መንፈስ ቅዱስ ሲሆን ክፉ አሳስቦ ክፉን የሚያናግርና የሚያሰራ ደግሞ እርኩስ መንፈስ መሆኑ ሊታወቅ ይገባል። የሰው ልጅ የሚናገርባቸውና የሚሰራባቸው መንገዶች ሶስት ሲሆኑ እነርሱም በስጋዊ በደማዊ እውቀት፣ በሰይጣን አሳብና በመንፈስ ቅዱስ ፈቃድ የሚከሰቱ ናቸው። አንደኛ፣ በስጋዊ ደማዊ እውቀት። ሰዎች በስጋዊ ደማዊ እውቀት ተይዘው ይናገራሉ። ይሁንና በስጋዊ አሳብ ብቻ ተይዞ መናገርም ሆነ መስራት ሰውን እንደማይጠቅመው ሐዋርያው በግልጽ አስተምሮበታል። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታልና። አሳባቸውንና ፈቃዳቸውን ለእግዚአብሔር አሳልፈው የሰጡ እንደ ክቡር ዳዊት በአንደበት ከሚሰራ ኃጢአት ይጠብቃቸው ዘንድ ወደ ፈጣሪያቸው አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ በማለት ይጸልያሉ። እንደ አባ አጋቶንም ክፉን ነገር ላለመናገር በአርምሞ ተወስነው ይኖራሉ። ሁለተኛ፣ በሰይጣን ሐሳብ።
ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ተጠግቶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊናገረው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ይህ ንባብ ከማቴዎስ ወንጌል የተወሰደ ነው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 21 እስከ 23። ሂድ አንተ ሰይጣን በሚለው ቃለ ተግሳጽ የተዘለፈው በደቀ መዝሙሩ አንደበት አድሮ የተናገረው ክፉ መንፈስ በመሆኑ ነው። ቅዱስ ጴጥሮስም በዚያ ወቅት የተናገረው ከራሱ አሳብ ወይም ከመንፈስ ቅዱስ ሐሳብ ተነስቶ አልነበረምና ሰው በክፉ መንፈስ ሊናገር እንደሚችል ከዚህ ቃል መረዳት ይቻላል። ሶስተኛ፣ ከመንፈስ ቅዱስ። በፊልጶስ ቂሳርያ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቅዱሳን ደቀ መዛሙርቱን የጠየቃቸው ጥያቄ አለ። ይኸውም እናንተስ እኔን ማን እንደሆንኩኝ ትላላችሁ የሚል ነው። በዚህ ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ ተቀዳሚ ተከታይ የሌለ የእግዚአብሔር አብ ልጅ ነህ ብሎ በሰጠው የምስክርነት ቃል ልዕልናንና ክብርን አግኝቷል። ይኸውም የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ በሚለው የጌታችን ቃል ታውቋል። እንግዲህ ሐዋርያውን ለዚህ ክብር ያበቃው የምስክርነት ቃሉን ያገኘው ከስጋዊ ደማዊ እውቀት ሳይሆን ከመንፈስ ቅዱስ ነው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 19። ሐዋርያው ቅዱስ ያዕቆብም በመልእክቱ በቃል የማይስት ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እነሆ ይታዘዙን ዘንድ በፈረሶች በአፋቸው ልጓም እናገባለን፣ አካላቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ አካላቸው ይህን ያህል ታላቅ ሲሆን በነፋስ ኃይል ይነዳሉ ይመለሳሉም። ሰውም ይህን ያህል ታናሽ በሆነው መቅዘፊያ ይመልሳቸዋል፣ ወደ ወደደው ወደብም ያደርሳቸዋል። እንዲሁ ምላስም ትንሽ አካል ናት፣ ታላቅ ነገርም ታመጣለች። እነሆ እጅግ ትንሽ የሆነች እሳትም ይህን የሚያህል ጫካ ታቃጥላለች። ምላስም እሳት ናት። እነሆ ትንሽ ምላስ በሰውነታችን ውስጥ አመጽ የመላበት ዓለም ናት። ስጋችንን ትበላዋለች፣ ውስጣዊ ሰውነታችንንም ትጠብሰዋለች፣ ከገሃነምም ይልቅ ታቃጥላለች። የአራዊትና የወፎች የተንቀሳቃሾችና በባህር ያለ የፍጥረት ወገን ሁሉ ለሰው ይገዛል፣ ተገዝቷልም። የሰውን ምላስ ግን መግዛት የሚቻለው የለም። ክፉ ናት፣ አቅምም የላትም፣ የሚገድል መርዝንም የተመላች ናት ሲል ጽፏል። የያዕቆብ መልእክት ምዕራፍ 3 ከቁጥር 4 እስከ 9። ልዑል እግዚአብሔር በክቡር ዳዊት አድሮ ተቆጡ፣ ነገር ግን ኃጢአትን አታድርጉ ብሏል። በዚህም የተነሳ የተገባ ቁጣና ያልተገባ ቁጣ መኖሩ ታውቋል። መዝሙረ ዳዊት መዝሙር 4 ቁጥር 4። አንደኛ፣ የተገባ ንግግር ወይም የተገባ ቁጣ። ብርሃነ ዓለም ቅዱስ ጳውሎስ አቴና በተባለች ከተማ ሲያልፍ የሀገሪቱ ሰዎች በልዩ ልዩ አምልኮ ጣዖት ተጠምደው በመመልከቱ ከልቡ መበሳጨቱ በመጽሐፍ ቅዱስ ተገልጿል። እንዲህ ያለው ቁጣ ወይም ብስጭት ግን እግዚአብሔር ፈጣሪ ወመጋቤ ዓለማት መሆኑንና በኋላ ላይ ሀልዎተ እግዚአብሔርን ለመስበክና ሕዝቡንም አሳምኖ ወደ ክርስትናው ለመሳብ አብቅቶታል። የሐዋርያት ሥራ ምዕራፍ 17 ከቁጥር 16 እስከ 34። እንዲህ ላለው መንፈሳዊ ቅናት የሚያበቃ ቁጣ ወይም ንግግር ተገቢም ጠቃሚም ነውና ወጣት ኦርቶዶክሳውያን የሐዋርያውን አርአያነት ቢከተሉ ሌሎችን መጥቀማቸው አይቀርም። እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? ለነፋስ የምትናገሩ ትሆናላችሁና በማለት ተገቢ ንግግር መኖሩን ተናገረ። በአንደኛ ቆሮንጦስ ምዕራፍ 14 ቁጥር 9። ሁለተኛው ያልተገባ ንግግር ወይም ያልተገባ ቁጣ ነው። ከሶስቱ መጻሕፍተ መነኮሳት አንዱ የሆነው ማር ይስሐቅ ማንኛውም ሰው በሌላ ሰው ላይ እንዳይፈርድ ያሳስባል። ልብህ የራስን ኃጢአት ያስተውል፣ ይመርምር፣ ያስብ፣ ከአንተ በአፋ አትተወው ማለት በሰው ኃጢአት አትፍረድ ይላል ማር ይስሐቅ።
በእንተ አርምሞ። በዚህ ቃለ ጽሕፈት ማንም በማንም ላይ እንዳይፈርድ ታዟል። ሳያዳላ በእውነት የሚፈርድ የባህሪ አምላክ ልዑል እግዚአብሔር ሆኖ ሳለ ያለ ስልጣን በሌላው ወገን ላይ መፍረድ አይገባም። ስለዚህም የሰው ቁጣ የእግዚአብሔርን ጽድቅ አያሰራውምና ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ይሁን ተብሏል። በያዕቆብ መልእክት ምዕራፍ 1 ከቁጥር 19 እስከ 20። መተርጉማነ ሐዲስ ሊቃውንተ ቤተ ክርስቲያን በመንፈስ ቅዱስ ኃይልና ጥበብ ተረድተው ከ12ቱ ሐዋርያት አንዱ የሆነው ቅዱስ ያዕቆብ የጻፈውን መልእክት ሲተረጉሙ የሚከተለውን ጽፈውልናል። በምናኔ ሕይወት ተወስነው በተጋድሎ የሚኖሩ ሁለት ወንድሞች ወይም አሃው ነበሩ። አንደኛው ወጣኒ ወይም ጀማሪ መናኒ ነው። ሌላኛው የዘጋ ባህታዊ ሲሆን በዓታቸውን አጠገብ ላጠገብ አድርገው ይኖራሉ። ከዕለታት በአንደኛው ቀን በጀማሪው መናኒ የክፉ መንፈስ ፈተና ወይም ጾር ሲነሳበት አባቴ ጾር ተቀሰቀሰብኝ ምን ላድርግ ቢለው የእነ እንጦንስን ቆብ ደፍተህ እንዲህ ያለ ነገር ስትናገር አታፍርምን? ወደ በዓትህ ተመለስ ብሎ በቁጣ ቃል ተናገረው። በሁለተኛውም ጊዜ እንዲሁ ጾር ተቀስቅሶበት ሄዶ ቢያማክረው ከቁጣ በቀር ያገኘው መፍትሄ አልነበረም። ለሶስተኛ ጊዜ ጾር ሲቀሰቀስበት ከዚህ ቀደም ከአባ እገሌ ዘንድ ሄጄ ከቁጣ በቀር ያተረፍኩት የለም፣ እንግዲህ ወዲህስ ዓለሙን መስዬ እኖር ዘንድ ልሂድ ብሎ በሌሊት ተነሳ። የወጣኒውን መነኩሴ ፈተና አባ መቃሪዮስ በመንፈስ ቅዱስ ተገለጸለትና ወደ እሱ መጥቶ ወዴት ትሄዳለህ ሲል ጠየቀው። ጾር ተቀሰቀሰብኝ፣ ከአባ እገሌ ዘንድ ሄጄ ባማክራቸው ከቁጣ በቀር ያተረፍኩት የለም። ስለዚህ ዓለሙን መስዬ እኖር ዘንድ ወደ ዓለም እየሄድኩ ነው በማለት ምላሹን ሰጠ። አንድ ጊዜ ታገሰኝ በማለት ጸሎት ቢያደርግ በአንድ ቀፎ ያለ ንብ ወደ ሌላ ቀፎ እንደሚገለበጥ የጀማሪው መናኒ ጾር በባህታዊው ላይ አደረበት። በዚህ ጊዜ ልዋል ልደር ሳይል መቋሚያውን ይዞ በሩን እንደተከፈተ ትቶ እየበረረ ሲሄድ አባ መቃሪዮስ ልብሱን ያዘው። ተናዶ ተወኝ ተወኝ አለው። ከእናንተ ይልቅ ለእኔ 80 ዘመን ቢሆነኝም ጾር አልጠፋልኝም። እንዲህ ያለውን ጾር እግዚአብሔር ከሁላችን ያርቅልን ብሎ አቡነ ዘበሰማያት ሰጥቷቸው ፈተናው ጠፍቶላቸው ወደ የበዓታቸው ተመልሰዋል። እንግዲህ በራሳችን ላይ ሲደርስብን የማንሸከመውን ሸክም በሌላ ሰው ላይ በደረሰ ጊዜ በዚያ ፈተና በደረሰበት ሰው ድካም ላይ መፍረድ የሚያደርስብንን ጥፋት መረዳት ይገባል። በሌላ በኩል በተሰጠን ጸጋ አመስግነን ፍሬ ለማፍራት ከመትጋት ይልቅ ባልተገባ ነገር ፈጣሪን ማማረር ሌላው በአንደበት አማካኝነት የሚከሰት ጥፋት ነው። ምን እናድርግ? እንግዲህ አርምሞ በአንደበት ምክንያት የሚከሰተውን ጥፋት ለመከላከል አይነተኛ መፍትሄ ነው ስንል ዝም ለማለት የሚያስችለንን ልምምድ ማድረግ እንደሚጠበቅብን መጠቆም እንወዳለን። ልበ አምላክ ዳዊት በመዝሙሩ ከዝምታ የተነሳ እንደ ዲዳ ሆንኩ፣ ለበጎ እንኳን ዝም አልኩኝ ማለቱን ልብ ልንል ያስፈልጋል። ምንም የማይጠቅመንን ነገር ከመናገር ዝም ማለት የተሻለ ነው። ቅዱሳን በተጋድሎ ሕይወታቸው በንጽሐ ሥጋ ገንዘብ ከሚያደርጓቸው ሀብቶች አንዱ ጽማዌ ነው። ይህም በአርምሞ መኖር ማለት ነው። ቅዱስ ዳዊት አቤቱ ለአፌ ጠባቂ አኑር ብሏል በመዝሙር 140 ቁጥር 2 ላይ። በእርግጥ በብዙ መንፈሳዊ ተጋድሎ የሚደረስበት ነውና በአንድ ጊዜ እንደ አባ አጋቶን በዝምታ ለመኖር ቢያስቸግርም ነገር ግን መለማመድ ተገቢ በመሆኑ ራስህን አስለምድ በማለት ሐዋርያው አዟል። ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ይሁን ተብሏል። ለመናገር ባለመቸኮል እንኑር። ሁለተኛ፣ የተተወልንን እናስብ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል፣ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ሲል አስተምሯል። ይህ እየታወቀ ላሳዘነን ሰው ይቅርታ ባናደርግ ግን ልዑል እግዚአብሔር በቸርነቱ ብዛት በተወልን ነገር ግን በሚያስጠይቀን ዕዳችን እንደሚፈርድብን ተናግሯል። ይህም ሊታወቅ ጌታችን መንግሥተ ሰማያት ባሮቹን ሊቆጣጠር የወደደውን ሰው መስሎ ባስተማረበት ትምህርቱ ገልጿል። መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠርን በጀመረ ጊዜ 1000 መክሊት ዕዳ ያለበት አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውንም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለት። ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘናነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍለው ድረስ በወህኒ አኖረው። ባልንጀሮቹም የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያንን ዕዳ ሁሉ ተውሁልህ። እኔ እንደ ማርኩ ባልንጀራህ የሆነውን ያንን ባሪያ ልትምረው ለአንተስ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል። የማቴዎስ ወንጌል ምዕራፍ 18 ከቁጥር 23 እስከ 35። የበዛ ዕዳችንን አይቶ ፈጣሪያችን እንደተወልን እናስብ። አስበንም በስህተትም ይሁን በድፍረት ላስቀየሙን ሁሉ ይቅርታ እናድርግ። መቼም ቢሆን ይቅርታ ከሚጠይቀው ወይም ከሚደረግለት ሰው ይልቅ ለይቅርታ አድራጊው ሕሊና የበለጠ እርካታ መስጠቱ የታወቀ ነው። ሶስተኛ፣ መራራትን እንልመድ፣ ፍቅርንም እናሳይ። ቀደም ብለን እንደገለጽነው እኛ ባልተፈተንበት ነገር ግን በሰዎች ላይ ደርሶ በምናየው ኃጢአት ወይም ድካም ከመፍረድ ይልቅ ሐዘኔታን ብናሳይ ከሁሉ በፊት ራሳችንን እንጠቅማለን። በአንጻሩ በምንም ምክንያት በእኛ ላይ ያልደረሱብንና ልናማቸውም ሆነ ልንፈርድባቸው የማንችላቸው ሰዎች ስናማ ባልተሰጠን ስልጣንም ስንፈርድ እንታያለን። በቅዱስ ወንጌል ላይ ጌታችን በራሳቸው ጽድቅ ለሚታበዩና ሌሎችንም ግን ለሚንቁ ጸሐፍት ፈሪሳውያን መኩራራቱ ወይም መታበዩ እንደማይጠቅማቸው አስተምሯቸዋል። ራሳቸውን ለሚያጸድቁና ባልንጀራቸውን ለሚንቁም እንዲህ ብሎ ተናግሮላቸዋል። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ ነበር። ፈሪሳዊው ቆመና እንዲህ ብሎ ጸለየ። አቤቱ እንደ ሌሎች ሰዎች፣ እንደ ቀማኞች፣ እንደ አመፀኞች፣ እንደ አመንዝሮችም ወይም እንደዚህ ቀራጭ ያላደረግኸኝ አመሰግንሃለሁ። እኔ በየሳምንቱ 2 ቀን እጾማለሁ፣ ከማገኘውም ሁሉ ከ10 አንድ እሰጣለሁ። ቀራጩ ግን ራቅ ብሎ ቆመ። ዓይኖቹን ወደ ላይ ወደ ሰማይ ሊያነሳ አልወደደም። ደረቱንም እየመታ አቤቱ እኔን ኃጢአተኛውን ይቅር በለኝ አለ። እላችኋለሁ ከዚያ ከፈሪሳዊው ይልቅ ይህ ቀራጭ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና ራሱንም የሚያዋርድ ይከብራልና። የሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14። በቅድስት ቤተ ክርስቲያናችን አስተምህሮ ሁለት አይነት ፍቅር መኖሩ በተደጋጋሚ ይገለጻል። የመጀመሪያው ፍቅረ እግዚአብሔር ነው። ይኸውም አምላካችን እግዚአብሔርን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን እንድንወደው የታዘዝንበት የፍቅር አይነት ነው። ሌላኛውና ሁለተኛው የፍቅር አይነት ደግሞ ፍቅረ ቢጽ የተባለው ነው። ሃይማኖትን፣ ጾታን፣ ጎሳንና የመሳሰሉትን ምክንያት ሳያደርጉ ሰው ሆኖ የተፈጠረውን ሁሉ መውደድ እንደሚገባን ጌታችን እንዲህ በማለት አዞናል። ተፋቀሩ በበይናቲክሙ፣ እርስ በእርሳችሁ ተዋደዱ። ለሌሎች እንድንራራ ከሚያደርጉን አበይት ምክንያቶች አንዱና ዋነኛው ፍቅረ ቢጽ ነው። ፍቅር ከመንፈሳዊ ሀብቶች አንዷና ትልቋ ናት። ያለ ፍቅር የሚፈጸም ምንም አይነት አገልግሎት ሊኖር አይችልም። ቢኖርም አገልግሎቱ የሰመረና ግዳጅ የሚፈጽም አይደለም። ሐዋርያው በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ እንደሚንሸዋሸዋ ጸናጽል ሆኛለሁ ካለ በኋላ ፍቅር ከሌለኝ ከንቱ ነኝ ብሏል። በዚህም የተነሳ ፍቅር የአገልግሎት ማጣፈጫ ቅመም ተብላለች። እንግዲህ ሌሎችን የሚወድ ልቡና ከሌለን የሌሎችን ድካም የሚሸከም ትከሻ ከየት ልናገኝ እንችላለን? በአንደበት ከሚፈጸሙ ኃጢአቶች መካከል የተወሰኑትን ተመልክተናል። ሁላቸውም ግን ራስን ዝቅ በማድረግ ለሌሎች ያለንን ፍቅር በመጨመርና ርኅራሄ በማድረግ ድል ልናደርጋቸው የምንችላቸው ናቸው እንጂ መፍትሄ የሌላቸው አይደሉም። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ። ፈጣሪያችን ልዑል እግዚአብሔርን አመስጋኝ አንደበት ይኖረን ዘንድ በጸናች ቸርነቱ ጸጋውን ማስተዋሉን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ከዝግጅቱ ተመልሰናል። እንግዲህ በቀጣይነት ደግሞ የምንሸጋገረው መዝሙሮቻችንና ጉዳዮቻቸው ወደ ተሰኘው አምድ ነው። እንግዲህ የዚህ ዝግጅት አቅራቢ እህታችን ሩት መኮንን ስትሆን ማብራሪያውን የሚሰጡን ደግሞ ቀሲስ ዮሴፍ ይኩኖ አምላክ ናቸው። ተከታትለን እንመለስ። ከዝግጅቱ ተመልሰናል። እንግዲህ በቀጣይነት ደግሞ የምንሸጋገረው መዝሙሮቻችንና ጉዳዮቻቸው ወደ ተሰኘው አምድ ነው። እንግዲህ የዚህ ዝግጅት አቅራቢ እህታችን ሩት መኮንን ስትሆን ማብራሪያውን የሚሰጡን ደግሞ ቀሲስ ዮሴፍ ይኩኖ አምላክ ናቸው። ተከታትለን እንመለስ።
ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእመቤታችንና የተወዳጅ ልጇን ስደት በየዓመቱ ከመስከረም 26 እስከ ህዳር 6 ባሉት ሳምንታት በማህሌትና በቅዳሴዋ እንዲሁም በትምህርቷ ይህንን ታስባለች። እኛም ባሳለፍነው ሳምንት በነበረን የድምፀ ተዋሕዶ ሬዲዮ መርሃ ግብራችን በተመረጡና በእመቤታችን ስደት ላይ ያተኮሩ መዝሙራት የግጥም ይዘት ትንተና ማስደመጥ መጀመራችን ይታወሳል። ለማስታወስ ያክል ባለፈው ሳምንት ስደትና መከራ በክርስትና አስተምህሮ ውስጥ እንዴት ይታያሉ በሚለው እንዲሁም አዝላው ወረደች በሚለው የዘማሪ ይልማ ኃይሉ መዝሙር ግጥም የመጀመሪያ አዝማች ላይ ትንተና ማስደመጣችን ይታወሳል። ዛሬም በዚሁ መዝሙርና በቀሩት መዝሙራት ላይ የምናካሂደውን ውይይት እንድታዳምጡ እየጋበዝን ቀሲስ ዮሴፍ ይኩኖ አምላክና እኔ ሩት መኮንን አብረናችሁ ቆይታ ለማድረግ ስቱዲዮ ተገኝተናል። ቀሲስ፣ ባለፈው ሳምንት ከእህታችን ከመቅደስ አዘነ ጋር በነበራችሁ ቆይታ የመጀመሪያው አዝማች የይዘት ትንተና ተመልክተናል። ዛሬ ደግሞ ቀጣዮቹን አዝማቾች እንመለከታለን። በዚህ መሰረት ዓለም በምኗ ታስተናግዳት፣ የፍቅር ምንጯ ተሟጦባት፣ እነ ኮቲባን እየላከች የአምላክን እናት ተሳደበች፣ እነ ሄሮድስን እየላከች ሕፃኑን ልትገድል አሳደደች። በዚህ አዝማች ውስጥ ያሉት ስንኞች ምን ይነግሩናል?
በጣም ጥሩ ጥሩ ጥያቄ ነው እህቴ ሩት ያነሳሽው። እንግዲህ ተከታዩ አንቺም እንዳነሳሽው የወንድማችን የዘማሪ ይልማ የመዝሙሩ ግጥም ትኩረት የሚያደርገው እመቤታችን ጌታን ወልዳ በተገኘችበት ጊዜና ጌታችንንም ከመውለዷ በፊት በነበራት የ15 ዓመት ቆይታ በዓለም ያሉ ሰዎች በእውነት እውነት ለመናገር ከሆነ በመልካም አልተቀበሏትም። እንግዲህ ገና ከጽንሰቷ ልትወለድ በእናቷ በቅድስት ሐና ማኅፀን ሳለች ዕውራንን በማምራቷ፣ ድውያንን በመፈወሷ፣ ምውታንን በማስነሳቷ ምክንያት አይሁድ ለክፋት አያርፉምና ከነዚህ ዘር ከሐና ከኢያቄም ዘር ቀድሞ እነ ዳዊት እነ ሰሎሞን ተወልደው 40 40 ዓመት ገዙን። አሁን ደግሞ በጽንስ ያለ ያልተወለደ ጽንስ በማኅፀን ሆኖ እውር ያበራል፣ ሙት ያስነሳል፣ ሲወለድማ በላያችን ነግሶ ይገዛናል። በላያችን ላይ ከመንገሱ በፊት እናቃጥላቸው፣ ጽንሱንም እናጨናግፍ በሚል የክፋት ምክር ተይዘው አይሁድ እንግዲህ እመቤታችን ስትወለድ እንደምታውቂው ከሀገሯ ከእስራኤል ወጥታ ወደ ሊባኖስ ሄዳ ነው እናት አባቷ የወለዷት፣ በሊባኖስ ነው የተወለደች። እንግዲህ ከዛ ጊዜ ጀምሮ እመቤታችን በቤተ መቅደስም ሳለች በእውነት የአይሁድ ክፋት በጣም ብዙ ነበረ በእርሷ ላይ ይመክሩት የነበረ። ከቤተ መቅደስም ስትወጣ የግፍና የመከራ ምክር መክረውባት ነው በእመቤታችን ላይ መክረው። እንግዲህ የእግዚአብሔር ጥበብ ያለበት ቢሆንም አይሁድ ግን በምክራቸው ክፋትን ተመልተው ከቤተ መቅደስ እንድትወጣ ያደረጉት። ስለዚህ ዓለም በአጠቃላይ ለእመቤታችን መልካም የሆነ አቀባበል አላደረገችም። ይህንኑ ነው ዘማሪ ወንድማችን ዘማሪ ይልማ ዓለም በምኗ ታስተናግዳት እያለ የሚጠይቀው። እንግዲህ አንቺ በቤትሽ የምትቀበየውን እንግዳ አስቀድመሽ እሱ ከመምጣቱ በፊት ያን እንግዳ እንግዲህ አክብረሽ ነው የጠራሽው። በአንቺ ዘንድ ባለው ከበሬታ ለእርሱ ባለሽ ፍቅር የተነሳ የሚውልበትን ቤት ጠርገሽ፣ የሚያድርበትን መኝታ ቤት አዘጋጅተሽ፣ የሚመገበውን የሚጠጣውን ምግብ መጠጥ አዘጋጅተሽ ነው የምትጠሪው እና በአንቺ ዘንድ በሚቆየው ቆይታ ሁሉ ያለ ሰቀቀን ያለ መሳቀቅ እንዲሰነብት የተቻለሽን ሁሉ ታደርጊያለሽ። ይሄ ለእንግዳው ወይም ወደ አንቺ ለሚመጣው አካል ያለሽን አክብሮትና ፍቅር ይገልጻል። ፍቅር ይህን ሁሉ ያስችላል። ምንም አቅም ባይኖርሽ፣ ምንም ነገር ባይኖርሽ፣ ፍቅር ግን የተለየ አቅምና ጉልበት ይሆንሻል። ስለዚህ በዛ ጉልበት ከአንቺ ዘንድ የመጣው ሰው ያለ ሰቀቀን ቆይቶ ሰንብቶ በሚመገበውም በሚጠጣውም በሚተኛበትም ሳይሰቀቅ ሳይቸገር እንደ ቤቱ ቆጥሮ አንቺን አክባሪውን አክብሮ ሰንብቶ ይሄዳል። እመቤታችን በዚህ ዓለም ልትኖር የተፈቀደላትን ዘመን ትኖር ዘንድ በመጣችበት ጊዜ የዓለም ነዋሪዎች ለእመቤታችን ምቹ ሁኔታ አላዘጋጁም። በጠቅላላ ዓለሚቱም ራሱ በመልካም አልተቀበለቻትም። በዓለም ላይ በክፋት ነግሶ ይኖር የነበረ ጠላት ዲያብሎስ እንግዲህ በኦሪት ዘፍጥረት በምዕራፍ 3 ላይ ተጽፎ እንደምናነበው በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አድርጋለሁ ተብሎ ስለተነገረ በዛ ምክንያት ለእመቤታችንና ከእርሷ ለሚወለዱ በቃል ኪዳኗ ለሚማጸኑ የቃል ኪዳን ልጆቿም ጭምር ጠላት ሆኖ ኖሯል። ጠላት ዲያብሎስ ማለት ነው በጠላትነት። ስለዚህ ደጋጎቹን ቅዱሳንን ሲያሳድድ ለእነርሱ መኖሪያ እንዳያዘጋጁ ማደሪያ እንዳያዘጋጁ ሰዎችን ሲያከፋ ኖሯል። ብዙ ደጋግ ቅዱሳን ይሄ አይነት ዕጣ ፈንታ ደርሶባቸዋል በዓለም ላይ ሳሉ ማለት ነው። እና ዓለምም እመቤታችንን ተቀብላ የምታስተናግዳበት ፍቅር አልነበራትም፣ አቅምም አልነበራትም፣ የፍቅር አቅም የፍቅር ጉልበት አልነበራትም። እና ይሄንን ነው በትክክል ወንድማችን ዘማሪ ይልማ ኃይሉ በመዝሙሩ የሚነግረን። ለዛ ነው ዓለም በምኗ ታስተናግዳት፣ በምን እውቀቷ፣ በምን ጸጋዋ፣ በምን ሀብቷ፣ በምን ፍቅሯ፣ በምን እንግዳ ተቀባይነቷ ታስተናግዳት የሚለን። እንግዲህ ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 13 ላይ ወንድሞች ሆይ እንግዶችን ለመቀበል ዘወትር የተጋችሁ ሁኑ፣ አንዳንዶች እንግዳን በመቀበል ስርዓት መላእክትን ተቀብለዋል ብሎ ተናግሯል። የነ ሎጥን ተግባር ደጋግ ቅዱሳን እንግዳ እንደ ሰው አድርገው ቅዱስ ሚካኤልና ቅዱስ ገብርኤልን በእንግድነት ተቀብሏል። አባታችን የሁላችን አባት ጻድቁ ደጉ አባት አብርሃምም አጋዕዝተ ዓለም ሥላሴን በእንግድነት ነው የተቀበለው። በደግነቱ የተነሳ ሥላሴ ከቤቱ ተስተናግደውለታል። እና ይህ አይነት ደግነት፣ ይህ አይነት እንግዳ ተቀባይነት፣ ይህ አይነት አክብሮት፣ ይህ አይነት ፍቅር ከውስጣችን ከጠፋ ወደኛ ለበረከት የሚመጡልንን በረከት አዝለው በረከት ይዘው በበረከት ተሞልተው የሚመጡ ቅዱሳንን እንኳ የምንቀበልበት ቦታ እናጣለን። ከሁሉ በላይ እግዚአብሔርን እና የእግዚአብሔርን ሀብት እናጣለን። በምን የተነሳ ነው? መንፈሳዊ ጉልበት በማጣት የተነሳ ነው። በዛ ምትክ በስስት ሰውነታችን ተሞልቶ ብሰጥ ይጎድልብኛል፣ ባስጠጋ አጣለሁ በሚል ስስት የተቸገሩትን ከዚህ ዓለም ብዕል ከዚህ ዓለም ሀብት የደህዩትን ሰዎች ላለመቀበል ቤቶቻችንን ዘግተን ለብቻችን እየበላን የተረፈንን ለውሻም ሳይሆን ለድመትም ሳይሆን ለዶሮም ሳይሆን እንዲሁ ዝም ብሎ መሬት ላይ በስብሶ ሻግቶ ይወድቅብናል። ግን በቀን ሳይሆን በሳምንት አንድ ጊዜ የሚመገቡት አጥተው ከውሾች ጋር የበሰበሰ ማርች ፍሩት የሚመገቡ ብዙ ወገኖች አሉ። ፍቅር በማጉደላችን ምክንያት የተነሳ ማለት ነው። እኛ አሁን በጾማችን ጊዜ እንኳን የቁርስ ምግብ አንመገብም አይደለም። ጾመ ማለት ተወ፣ ተከለከለ ማለት ነው። ስለዚህ ቅዳሴ ገብተው እስኪወጡ ድረስ እና ስርሆተ ሕዝብ ተደርጎ በሰላም ወደ ቤታችሁ ግቡ እስከሚለው የማሰናበቻ አዋጅ ድረስ ከእህል ውሃ ተከልክለን በምንቆይበት ሰዓት ያንን ልንመገበው ብለነው በጾሙ ምክንያት የተውነውን ምግብ ለተራቡት አንቆርስላቸው። ወደ ምሳ ነው የምናዞረው፣ ወደ እራት ነው የምናዞረው። ይሄ ክርስቲያናዊ ጾም ነው ብሎ ለመናገር በእውነት ያስቸግራል። የክርስቲያኖች ጾም ርኅራሄ እና ፍቅር እና ፍትህ የሰፈነበት ነው። በርኅራሄ ለተቸገሩት ሰዎች እንሰጣለን፣ በፍቅር እናቀርባለን። ፍትህ ማስፈን ስለሚገባ በክርስቲያን አእምሮ እኔ ልራብ የተራበ ወገኔ ግን ይጥገብ እንላለን። እኔ ምን አለበት እስከ ምሳ ሰዓት ድረስ ብራብ፣ እስከ እራት ሰዓት ድረስ ብራብ፣ ዞሮ ዞሮ ማዕድ ከመሶቤ አይታጣም። ግን የሚበሉትም የሚመገቡበትም ስፍራ የሌላቸው ስንት የተራቡ ወገኖች አሉ ብሎ ክርስቲያናዊ በሆነ ሕሊናና አእምሮ ተመራምሮ ፍትህ አስፍኖ ማካፈል ለሌሎቹ ምን ይፈልጋል ማለት ነው? መንፈሳዊ አቅም ያስፈልጓል ማለት ነው። መንፈሳዊ ጉልበት ያስፈልጋል። ያ ምንድነው? ፍቅር ነው። ያ ምንድነው? ፍትህ ነው። ያ ምንድነው? ርኅራሄ ነው። ዓለም ግን እነዚህ ሁሉ መንፈሳዊ ሀብቶች አልነበሯትም። እኒህ ያሉ መንፈሳዊ አቅሞች፣ ጉልበቶች አልነበሯትም። ስለዚህ በምን አቅሟ ነው የአምላክን እናት እመቤታችንን ልታስተናግድ የምትችል? ታሳድዳለች እንጂ። እና ዓለም በምኗ ታስተናግዳት ብሎ ይጠይቃል። ምንም የላትም። ዛሬ ቅዱሳንን ለማስተናገድ የሚያበቃ መንፈሳዊ ጸጋ በውስጣችን መኖር አለበት። እግዚአብሔር ሰጥቶናል። ያንን ግን አዳፍነን እንዳይሆን፣ ያንን ግን አጓለን ቀብረነው እንዳይሆን፣ ልክ እንደ እሌኒ ከተቀበረበት ካዳፈን ነው ከተው ነው ከጣል ነው ፈልገን በተጋድሎ በስግዳን በጸሎት ማውጣት ማጎልበት ይኖርብናል ማለት ነው። እና ይህንን ታሪክ ወደ ኋላ መለስ ብሎ በነገረ ማርያም የሚታወቀውን በእመቤታችን ታሪክ ውስጥ የተመዘገበውን ዓለም እመቤታችንን ያልተቀበለችባቸው ብዙ ሁኔታዎች አሉ። አንዱ ጌታችንን በወለደችበት ጊዜ ነው። እንግዲህ ወንጌላዊው ቅዱስ ሉቃስ ከአረጋዊ ስምዖን ወስዶ የጻፈልን ምንድን ነው? ይህ ልጅሽ ለብዙዎች ለመውደቃቸውና ለመነሳታቸው ምክንያት ነው፣ ባንቺ ግን በልብሽ የሐዘን ሰይፍ ያልፋል ብሎ ትንቢት ተናግሮ ነበረ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳን አይተዋል ብሎ በመሰከረበት ዕለት ስለ እመቤታችን ትንቢት ሲናገር አረጋዊ ስምዖን በልብሽ የሐዘን ሰይፍ ያልፋል ብሏል። ስለዚህ ያ ትንቢት ጊዜውን አግኝቶ ጊዜው በደረሰ ጊዜ እመቤታችን ሙሉ ዘመኗን በመድኃኒታችን ምክንያት ስትሰደድ መከራ ስትቀበል ኖራለች እና ያንን ሁነት የሚያስገነዝብ ስንኝ ነው እዚህ ውስጥ የምናየው። እና ያ የዓለም መንፈሳዊ አቅም እጦት ቅዱሳንን ለማሳደድ ምክንያት እንደሆነ ይገልጻል። ዛሬም ከመንፈሳዊ ብዕል የተራቆቱ መንፈሳዊ ጸጋ የጎደለባቸው ወይም ጸጋውን ያጓደሉ የቀበሩ ሰዎች ስለ ደግነት ፈንታ ጭከናን ተሞልተው ክፋትን ያደርጋሉ። ስለዚህ ይህንን ነው የሚገልጽልን ወንድማችን ዘማሪ ይልማ። እና የፍቅር ምንጯ ተሟጦባት የፍቅር ነቁ እሱ በቃ ሙልጭ ብሎ ታጣ። እንግዲህ ምንጭ ካልጠፋ በቀር ከምንጭ የሚቀዳ ውሃ አይታጣም አይደለም። ከሌላ ቦታ ወራጅ ውሃ ከምንጭ የተነሳው ውሃ ወርዶ ወርዶ ሌላ ቦታ ላይ በጣም ጠብ ጠብ እያለ ቢመጣ እንኳ መነሻው ምንጩ ላይ ሄዶ ያንን ውሃ ያገኙታል፣ ወደ ምንጩ መጓዝ ከተቻለ። ዓለም ላይ ግን የፍቅር ምንጯም ተሟጦባታል። ምንም ጠብ የሚል ነገር የላትም፣ ምንጩ ራሱ ደርቋል ይላል። በጣም ከባድ ነው። እንግዲህ ዓለም ብሎ የሚናገረው ሜዳውን፣ ሸንተረሩን፣ ወንዙን፣ ገደሉን አይደለም መቼም። ሀዳሪ በማህደር ይጠራል፣ ማህደርም በሀዳሪ ይጠራል። ስለዚህ ዓለም ሲል በዓለም ያሉ ሰዎች በዘመኑ የነበሩ ሰዎች ማለቱ ነው። ዛሬስ በዚህ ዓለም በዚህ ዘመን የምንኖር ሰዎች ይሄ ነገር አልጎደለብንም ወይ? አልተሟጠጠብንም ወይ? የፍቅር ወንዝ፣ የፍቅር ጸጋ፣ የፍቅር ሀብት ከኛ አልጎደለብንም ወይ የሚለውን በነዛ በቀደሙት ሰዎች ከ2000 ዓመታት በፊት በነበሩ ሰዎች አንጻር እኛ ራሳችንን ማየት ያለብን ይመስለኛል። እና የፍቅር ምንጯ ተሟጦባት ዓለም በምኗ ታስተናግዳት? የፍቅር ምንጯ ተጓድሎባታል። ስለዚህ ፍቅር፣ ርኅራሄ፣ ፍትህ ታሰፍን ዘንድ ለእመቤታችን የፍቅር ምንጩ ተሟጦባታል ይላል። እና ያ ስለተጓደለባት በፍቅር ፈንታ ጭከናን፣ ክፋትን ተሞልታ ነው የጠበቀቻት ነው የሚለው። አሁን በዛ ዘመን የነበሩ የእመቤታችን መከራ አድራሾችን ግፍን ተሞልተው ኃጢአትን ጭከናን ተሞልተው በእመቤታችንና በተወዳጅ ልጇ በአረጋዊው ዮሴፍና በቅድስት ሶሎሜ ላይ ክፋትን ያደረጉ ሰዎችን በስም ያነሳል። ይሄ በጣም ጥሩ ነገር ነው። መዝሙራችን አስተማሪ መሆን አለበት። መዝሙር ትምህርትም ነው። መዝሙር ታሪክ ነጋሪም ነው። መዝሙር ጸሎት ነው። መዝሙር ማመስገኛ አውድ ነው። ከዚህ አንጻር ይህንን ሚና ይዞ እናየዋለን ይሄ መዝሙር እና እነማን በመከራ አድራሽነት ተሳተፉ የሚለውን ነገር ሲያብራራ እነ ኮቲባን ያነሳል፣ እነ ሄሮድስን ያነሳል። እነዚህ ሁሉ በእመቤታችን መከራ ውስጥ ትልቅ ሚና የነበራቸው መከራውን በማጽናት ግፍን በመሞላት የነበሩ የተባበሩ ሰዎች ናቸው። የአምላክን እናት ተሳደበች እነ ኮቲባን እየላከች፣ አንቺ መልክሽ ያማረ የቤተ መንግስት ሰው ልዕልት ትመስያለሽ መልክሽ ግን ይሄ ክፋትሽ ነው ከቤተ መንግስት ያባረረሽ ብላ በማታውቀው ነገር እመቤታችንን እንድትሳደብ፣ አረጋዊው ቅዱስ ዮሴፍን በጥፊ እንድትማታ፣ ሕፃኑንም ጌታችን ኢየሱስ ክርስቶስን ከእቅፍ አንስታ መሬት ላይ እንድትጥል ያደረጋት ሴትዮ ምን አይነት ተግባር እንደፈጸመች የጽርፈት ቃል የስድብ ቃል እንደተናገረች ያሳያል። እንግዲህ እንኳን በጻድቃን በቅዱሳን አምላክ በክርስቶስ ይቅርና ጻድቃንን ራሱ የሚጠላ በጻድቃን ላይ የሽንገላን ቃል የሚናገር ሁሉ ድዳ ይሁን ይላል መጽሐፍ። ድዳ ይሁን ይላል። በጣም ከባድ ነው። እቺ ሴትዮ የኋላ ኋላ ይሄ ተግባሯ ምን አድርጓታል? ወደ ከሰውነት ተራ አውጥቶ ወደ እንስሳነት፣ ወደ ዝንጀሮ፣ ወደ ጦጣ አይነት ተፈጥሯዊ ለውጥ እንድትመጣ አድርጓል። ልክ የሎጥ ሚስት ሰው ሆና ኖራ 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 ሕገ እግዚአብሔርን ተላልፋ የመልአኩን ቃል አቃላ በኃጢአቷ ብትሰለጥን እግዚአብሔር ደግሞ ሰው ከሰውነት ወደ ድንጋይነት ወደ ጨው ሐውልትነት እንደቀየራት ማለት ነው። እናቱንም በዛ መከራ ያደረሰችባት ሴትዮ እንግዲህ በዚህ ተግባሯ ወደ እንስሳነት እንድትለወጥ አድርጓታል። ያው ሄሮድስም ሌላው የመከራ አድራሽ ተሳታፊ ነው በትልቁ። ዘንዶውም ተብሎ የተጠራ ሄሮድስ ዘንዶ ተብሎ አንድም ዲያብሎስ አንድም ዲያብሎስ የሚያድርበት ሄሮድስ በሄሮድስ ልቦና አድሮ በእመቤታችንና በልጇ ላይ ስደትና መከራ አድርሷልና ሄሮድስ ዘንዶ ተብሎ ተጠርቷል። ዘንዶም ከሴቲቱ እንድትሰደድ ለማድረግ በላይዋ ላይ ስደት እንዳወጀባት ራእይ ዮሐንስ የተባለው የመጽሐፍ ቅዱስ ክፍል በተለይ ምዕራፍ 12 ላይ ይህንን በሰፊው ያነሳልና በአጠቃላይ የወንድማችን ይሄ ተከታዩ ዘማች እነዚህን ጉዳዮች የያዘ ነው ማለት ነው።
ቃለ ሕይወት ያሰማልን ቀሲስ።
አሜን። አብሮ ያሰማን።
ወደ ቀጣይ የዚህ መዝሙር አዝማች እናልፋለን። የክብርን ጌታ ተሸክማ ውርደት ለበሰች እንደ ሸማ፣ የሀብቱን ጌታ በጀርባ አዝላ ሰው ተዘከራት ተቸግራ። በቃሉ ትእዛዝ ምድርን ሰርቶ ተንከራተተ ማደሪያ አጥቶ። ጌታ ሲወለድ የምስራች በረት ሰጠችው ዓለም ታካች። በዚህ አዝማች ውስጥ ያሉትን ስንኞች እንዴት እንረዳቸው?
በጣም ጥሩ ነው እህቴ ሩት፣ አንቺንም ቃለ ሕይወት ያሰማልን።
አሜን።
እንግዲህ እነዚህ ሁለቱ አሁን ያነበብሻቸው ስንኞች የመጀመሪያዎቹን ሁለት አዝማቾች ተከትለው የሚመጡ ናቸው። በወንድማችን በዘማሪ ይልማ የመዝሙር ግጥም ቅደም ተከተል መሰረት ማለት ነው። እንግዲህ መነሻው ላይ የክብርን ጌታ ተሸክማ እመቤታችን ዳግማዊት ኪሩብ ትባላለች። የሐዲስ ኪዳን ኪሩብ ማለት ነው። ኪሩቤል ጸወርተ መንበሩ የልዑል መንበርን የሚሸከሙ ናቸው። አማናዊት ኪሩብ የሐዲስ ኪዳን ኪሩብ ደግሞ እመቤታችን ናት። እነርሱ መንበሩን ነው የሚሸከሙ። እመቤታችን ግን በመንበሩ ላይ ነግሶ የሚኖረውን አሸናፊ እግዚአብሔርን ነው በማኅፀኗ የተሸከመችው። ስለዚህ አማናዊት ታቦት፣ አማናዊት ኪሩብ የምትባል እመቤታችን ቅድስት ድንግል ማርያም ናት። ራሱ አምላክን በረድኤት ሳይሆን በጸጋ ሳይሆን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእርሷ ሊወለድ በማኅፀኗ ተሸክመዋለች። ይህች ሰማይና ምድር የማይችሉትን አምላክ የቻለች እናት ናት። የጸጋ ሁሉ ባለቤት የፍጥረታት ሁሉ አስገኚ፣ የሀብት ሁሉ መገኛ እግዚአብሔር ወልድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በጀርባዋ ላይ ታዝሏል እና የክብርን ጌታ ተሸክማ እንዴት ነው ውርደትን የለበሰች እንደ ሸማ? ብዙ ጽርፈት፣ ብዙ ንቀት፣ ብዙ ስድብ፣ ብዙ ትችት፣ ብዙ እንግልት የደረሰባት እንዴት ነው ነው ጥያቄው። እንግዲህ ልብ እናድርግ ምዕመናን፣ በእውነት በልዩ ልዩ ዓለም ሆናችሁ በተለያየ ተግባር ተሰማርታችሁ ይህንን ድምፅ በዩቲዩብም በማህበሩም መደበኛ የቴሌቪዥን ቻናል ላይ ይህንን መልእክት የምትከታተሉ እንግዲህ አንዳንድ ጊዜ ካለማስተዋልም ብሶቱን ከፍ አድርጎ ከማዳመጥም የተነሳ በእኛ ላይ የሚደርሰውን መከራ እናስብና እንዴት ክርስቲያኖች ሆነን ይሄ መከራ ይደርስብናል ብለን ወደ እግዚአብሔርም እናማርራለን። እንግዲህ እመቤታችን ጌታችንን ወልዳ ነው ማንም ማን የማይችለውን ነገር በቅድስና በንጽህና የተነሳ ለማንም የማይቻል ለእርሷ ብቻ ተችሎ በፈቃደ እግዚአብሔር እመቤታችን እርሱን ወልዳ ሳለ ለዚህ ብቃት ለዚህ ቅድስና በቅታ ሳለ ግን ይሄ ሁሉ መከራ፣ ይሄ ሁሉ እንግልት፣ ይሄ ሁሉ ውርደት፣ ይሄ ሁሉ ጭንቅ፣ ይሄ ሁሉ ስቃይ ደርሶባታል። እንግዲህ እኛ ምንም ብንከብር ከእመቤታችን አንከብርም፣ እውነት ለመናገር ከእመቤታችን አንበልጥም። ስለዚህ በእነዚህ ነገሮች እመቤታችን አላማረረችም። ስለ ልጇ መከራን ስትቀበል በልጇ ላይ ግፍ እንዳይደርስባት እሱን አዝላ እሱን ተቀብላ እሱን ይዛ ነው የተንከራተተችው። እኛም በመድኃኒታችን ምክንያት የሚመጣብንን መከራ በእርሱ አማካይነት በክርስቶስ ክርስቲያን ተሰኝተን እርሱን አምነን በምንኖረው ኑሮ ምክንያት የሚመጣብንን ግፍና መከራ ሳንሰቀቅ ሃይማኖታችንን አዝለን ሃይማኖታችንን ይዘን ከሃይማኖታችን አንድ ሆነን መከራ መቀበልን መሰቀቅ የለብንም ማለት ነው። እንግዲህ እመቤታችን የክብርን ጌታ ተሸክማ ነው። ምን ማለት ነው? ለተራቡት ምግብን የሚሰጥ፣ ለተጠሙት ውሃን የሚያዘን፣ የዝናባት የባህራት የቀላያት ጌታ ለተጠሙት መጠጥ የሚሰጣቸው እርሱ ውሃ ስጡኝ እያለ የሚለምን ሆኗል። ውሃ ጠጭኝ እያለ የሚጠይቅ ሆኗል። እናቱም ውሃ ጠጡን እንጀራ አብሉን የምትል ሆናለች። እና እንዴት ነው ይሄ በእውነት አድንቆ አክብሮ አንክሮ የሚገባው ተግባር ሆኖ ይታያል። እንግዲህ ቀደም ብለን እንደተናገርነው ነው። ይህን ሁሉ የሀብቱን ሁሉ ጌታ በጀርባ አዝላ ሰው ተዘከራት ተቸግራ ይላል። በጣም አይደንቅም? ለወሃቤ ዝናም ማየከልእዎ ሐሞተ ወከርቤ አስተይዎ ይላል። ዝናምን ለሚሰጠው ለእርሱ ውሃን ከልክለው ተጠማሁ ባለ ጊዜ ሐሞትና ከርቤ ሰጡት። አይደንቅም? እና የሁሉ ባለቤት የሁሉ ጸጋ ባለቤትን እርሱን በጀርባዋ አዝላ ተቸግራ ግን ሰው ተዘከራት። እንዴት ያለ ቅኔ፣ እንዴት ያለ ተግባር፣ እንዴት ያለ ሕይወት ነው! ይሄንን ማድነቅ ያስፈልጋል። እና ይሄ እንግልቷ ይሄ መከሯ ግን ዝም ብሎ ያለ ጥቅም ያለ ዋጋ ያለ ጸጋ የቀረ አይደለም። ይሄን ነው ሊቁ ቅዱስ አባ ሕርያቆስ ድንግል ሆይ ርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከሀገር ወደ ሀገር ስትሰደጂ የደረሰብሽን ጥሙን ረሃቡን አዘክሪ፣ አስታውሺ፣ አስታውሰሽ ምሕረት ይቅርታ አሰጭን። በአንተ ምክንያት የደረሱብኝን መከራ አስበህ የቃል ኪዳን ልጆቼን ኢትዮጵያውያንን ማርልን፣ ይቅር በልልን፣ በይልን እያለች የኢትዮጵያ ቤተክርስቲያን ያለማቋረጥ በቅዳሴ ማርያም ይሄንን ከሀዳፌ ነፍስ ከተባለው የጸሎት ማሳረጊያው የጸሎት ክፍል ላይ ይህንን የምታደርስ በዚህ ምክንያት ነው ማለት ነው። እና በጣም አስደናቂ ነው በእውነት። ሌላው የዚሁ ተከታይ ነው፣ አንቺም አንስተሽዋል። ለማስታወስ ያክል በቃሉ ትእዛዝ ምድርን ሰርቶ ተንከራተተ ማደሪያ አጥቶ ይላል። በጣም ይገርማል። ከጥግ እስከ ጥግ ብሄሞትና ሌዋታን የሚባሉ ትልልቅ አራዊትን ቁልፍ አድርጎ የሰራት ምድርን የወሰናት፣ ምድርን በውሃ ላይ የሰራ፣ ሰማይን ያለ ምሰሶ በሰማይ ላይ በአየር ላይ ያጸና የሁሉ አስገኝ የሁሉ ፈጣሪ ጥበበኛው እግዚአብሔር ባለጸጋው እግዚአብሔር የሁሉ ፈጣሪ የሁሉ አስገኝ ሲሆን ራሱን የሚያስጠጋበት ቦታ ግን አልነበረው። ቤት ነው ማደሪያ፣ የት ነው መኖሪያ ብለው ጠይቀውታል። እና እንከተልህ ባሉት ጊዜ የነገራቸው ነገር በጣም አስደናቂ ነው። ለቀበሮ ጉድጓድ አላት፣ ለሰማይ ወፎች ማደሪያ ዛፍ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት ቦታ የለውም ያለ ሩት እንግዲህ ልብ አድርጊ። የሁሉ ፈጣሪ የሁሉ አስገኝ የእንስሳትም የአራዊትም የእጽዋትም የሰው ልጆችም የመላእክትም የሰማይም የምድርም የሚታየውም ዓለምም የማይታየውም ዓለም ሁሉ የተሰራ በእርሱ ነው።
የሆነ ሁሉ በእርሱ ሆነ፣ ያለ እርሱ ምንም የሆነ የለም። በሰማይም ቢሆን በምድርም ቢሆን ያለ እርሱ የሆነ ነገር የለም። ቅዱስ ዮሐንስ ወንጌላዊ ሁሉን በራሱ ያደረገ እግዚአብሔር ወልድ ለካሳ አዳም ወደ ዓለም በመጣ ጊዜ በዚህ ዓለም የሁሉ ፈጣሪ ሆኖ ሳለ በዚህ ዓለም ግን ራሱን የሚያስጠጋበት ቦታ አልነበረውም እና ስደተኛ ነበር። ራሱን የሚያስጠጋበት ቦታ አልነበረውም እና በጣም ያመራምራል ማለት ነው። ይሄ በጣም ግሩም ነው በእውነት መዝሙሩ እንዴት አድርጎ እንደተዘጋጀ ማለት ነው። በእውነት መዝሙሮቻችን በዚህ አንጻር ታሪክ አዋቂዎች፣ ወንጌል ነጋሪዎች፣ ምስጋና ማቅረቢያዎች፣ ጸሎት ማድረጊያዎች ሆነው ሊዘጋጁልን ይገባል። ከምድራዊ ሀብትና ብዕል ጎደለብኝ እያሉ ስሞታ ከማቅረቢያ ወጥተው በአንዳንድ ወገኖቻችን እንደሚታየው መንፈሳዊው ጸጋ ከዚህ ነገር የተላቀቀ ነው። በዚህ ዓለም ሀብት ከብረን በመንፈሳዊ ጸጋ ተጓድሎብን ከምንኖር ክቡር ዳዊት እንደተናገረው በዚህ ዓለም ሀብት ተራቁቶ በመንፈሳዊ ጸጋ ከብሮ መገኘት ይሻላል። በኃጥአን ደጅ ከመኖር በእግዚአብሔር ቤት መጣልን መረጥኩ ያለው ይሄን ነው እና ይሄንን ያነሳል። የእንትኑን የጌታችንን የመከራ ጽነት ባሳየበት በዚህ የአዝማቹ የስንኙ አዝማች ላይ ወንድማችን ይልማ እንዲህ ያለ ግጥም ማሳረጊያው ላይ ያስቀምጧል። ጌታ ሊወለድ የምስራች በረት ሰጠችው ዓለም ታካች ይላል። በጣም ያስገርማል። ሲወለድ የምስራች ብላ ልትቀበል የሚገባት ዓለም ግን የሰጠችው ማደሪያ በረትን ነው። በእውነት ቤቶቻችን በእንግዶች ተሞልተውብናል፣ ለአንቺ ማደሪያ የሚሆን ቦታ ስፍራ የለንም ብለው በሮቻቸውን በእመቤታችን ላይ ዘግተውባት ነበር የዓለም ሰዎች። ልብ አድርጊ። ስለዚህ በምትኩ የተገኘው ማደሪያ መኖሪያ የከብቶች ማደሪያ በረት ነው እና ይህንን ታሪካዊ ኩነት በደንብ አድርጎ ቁልጭ አድርጎ ያንን 3 ዓመት ከ6 ወር ምን እንደሚመስል ያሳየበት መዝሙር ነው ማለት ነው። አዝላ ወረደች ወደ ግብጽ የሚለው አንድ አዝማች ያለው መሰለኝ ቀሪ።
አዎ እውነት ነው ቀሲስ፣ ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን ሩት።
ቀጣዩና የመጨረሻው ወደ ሆነው የዚህ መዝሙር አዝማች ስናልፍ ገና መላእክት በሰማያት ሀሌሉያ ያሉ በፍርሃት ወልድን በአብ ቀኝ ከላይ አይተው ደግሞ በምድር ከድንግል ክንድ ከላይም ሳይጎል ተመልክተው። በዚህ አዝማች ውስጥ ያሉት ስንኞች ምን ይነግሩናል ቀሲስ?
በጣም ጥሩ ነው። እንግዲህ ማሳረጊያው ላይ ደርሶ እንግዲህ እስካሁን ድረስ ሲናገር የነበረው የመዝሙሩን ግጥም በጥልቀት ስንረዳ እዚህ ዓለም ላይ የሆነውን ነገር ነው። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በነዛ በሕፃንነቱ ወራት እስከ 3 ዓመት ከ6 ወር በነበረበት ጊዜ የደረሰበትን መከራና እንግልት ነው የሚያሳየው። አሁን የማሳረጊያው ግጥሙ ላይ ስንሄድ ቅድመ ተዋህዶ ወይም የሰውን ስጋ ከመዋሃዱ በፊት ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ተዋህዶ አምላክ ሰው ሰው አምላክ ከመሆኑ አስቀድሞ በነበረበት ዘመን የነበረውን ኑባሬ አኗኗር ያስረዳል የመዝሙሩ ግጥም። ይህም በላይ በሰማይ ያሉ ቅዱሳን መላእክት በትንቢተ ኢሳይያስ ምዕራፍ 6 ላይ ተጽፎ እንደምናነበው ቅዱስ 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 እግዚአብሔር ምድር ሁሉ ከክብሩ የተነሳ ተመልታለች እያሉ ያመሰግኑታል። ከባህሪ አባቱ ከእግዚአብሔር አብ ከባህሪዎቱ ከመንፈስ ቅዱስ ጋር በአንድነት ያለመነጠል ስብሐት ወክብር እየተባለ የሚመሰገን አምላክ መሆኑን ይነግረናል። ያ ምስጋናው፣ ያ አሪናው፣ ያ ክብሩ ሰው በመሆኑ ምክንያት ያጎደለው አይደለም ነው የሚለን። የሚስጥረ ተዋህዶ ነው። ለፊያታዊ ዘይማን አንድ ትልቅ ብርሃንና እውቀት እና ወደ ሃይማኖት እንዲመጣ ተዘከረኒ እግዚኦ አመ ትመጽእ በውስተ መንግሥትከ፣ ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ ብሎ ጸሎት ለማድረስ ልመና ለማቅረብ ምክንያት የሆነው ከሱ ጋር የተሰቀለው ንጹሕ ቅዱስ ሰው በላይ በሰማያት በዘባነ ኪሩብ በየማነ አብ ተቀምጦ አይቶታል። አይነ ልቦናው ተከፍቶለት ማለት ነው። በዛ በኪሩቤል ጀርባ ሆኖ በአባቱ ክብር በቀኝ ተቀምጦ መላእክት እንደ ሻሽ ተነጥፈውለት ቅዱስ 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 እያሉ የሚያመሰግኑት ከሶስቱ ፍጹማን ቅዱሳን አካላት አንዱ መሆኑን አይቷል። ያ አካል በዚህ ምድር ደግሞ መከራ ይቀበላል። ይህን አይቶ ጌታ ሆይ በመንግስትህ በምትመጣበት ጊዜ አስበኝ ብሎ መንግስት የእርሱ መሆኗን ኃያል አምላክ መሆኑን ተረድቶ አምኖ ተስዕሎ ወይም ልመና ወደ ማቅረብ ተሸጋግሯል። ይህን የተረዳ ሰው ነው። የእግዚአብሔርን ጸጋ ሀብት በረድኤት ያደረበት ሰው ነው።
እና ልክ እንደ ፊያታዊ ዘይማን ምስክርነት ቃል እንግዲህ ወንድማችን ዘማሪ ይልማም በመዝሙሩ ግጥም ላይ የሚነግረን ይህንን ነው። በላይ በሰማያት ያሉ መላእክት ሃሌሉያ፣ ቅድመ ዓለም የነበረ ዓለምን ፈጥሮ የሚመግብ ዓለምን አሳልፎ የሚኖር ምስጋና ይገባዋል እያሉ በፍርሃት በረአድ ያመሰግኑታል። ስድስት ክንፎች ይኖሯቸዋል። በሁለት ክንፎቻቸው ፊታቸውን የሚሸፍኑበት፣ በሁለት ክንፎቻቸው እግራቸውን የሚሸፍኑበት፣ በፊትህ መቆም አይቻለንም ብለው ነው። አንተን ማየት አይቻለንም ብለው ነው። ስለዚህ በፍርሃት በረአድ ሆነው ያመሰግኑታል። ምስጋናቸው ደግሞ ለእነርሱ ረፍታቸው፣ ምግባቸው፣ ሕይወታቸው ሆኖ ይኖራል። እንደዛ ብለው የሚያመሰግኑት አምላክ ነው ወደ ምድር ወርዶ መከራ የተቀበለው፣ ከመከራውም ቀድሞ በድንግል ክንድ የታቀፈው፣ በእመቤታችን ክንድ እንደ ሕፃን ልጅ ያ ሰማይና ምድር የማይችሉት አምላክ እንደ ሕፃን በጊዜ ሕፃናት ተወልዶ አንድም ሳያፋልስ ሕግ መጽሐፋዊ ሕግ ጠባያዊ ይላሉ ሊቃውንት መምህራን፣ ሁሉን ሳያፋልስ ፈጽሟል። ስለዚህ እንደ ሕፃን በድንግል ክንድ የታቀፈ ቢሆንም ኪሩቤል የሚሸከሙትን ዙፋን መንበር አድርጎ ከአባቱ ቀኝ በክብር የሚቀመጥ በምስጋና መላእክት የሚመሰገን አምላክ መሆኑን ይገልጻል። ይሄ ነገረ ተዋህዶ የምንለው ማለት ነው። ፍጹም ሰው ፍጹም አምላክ ነው። ምንታዌ የሌለበት ሁለትነት ማለት ነው። ከሁለት አካል ፍጹም አንድ አካል፣ ከሁለት ባህሪ ፍጹም አንድ ባህሪ የሆነ አምላክ መሆኑን ያነሳል። እንዲህ በድንግል ክንድ የታቀፈው እርሱ ሰማያዊ አምላክ የፍጥረታት አስገኝ ባለቤት እግዚአብሔርነት ገንዘቡ የሆነለት አምላክ መሆኑን መላእክት ተረድተው በሰማይ የሚያመሰግኑት ምስጋና እንደተጠበቀ ሆኖ በምድር ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በአርያም ምስጋና በሰማይ ምስጋና ይሁን ለሰውም በጎ ፍቃድ እያሉ የሚያመሰግኑት እርሱ በድንግል ክንድ ታቅፏል። ይህ ነው ቅዱስ ኤፍሬምም ዘመን የማይቆጠርለት እርሱ ዘመን ተቆጠረለት፣ የማይታይ ታየ፣ የማይታወቅ ታወቀ። የሕያው የእግዚአብሔር ልጅ ወልደ እግዚአብሔር ሕያው በእርግጥ ሰው ሆነ፣ ሰው ሆነና ወልደ ማርያም ስግው ተባለ። ከድንግል የተወለደ በስጋ የተገለጠ የድንግል ልጅ ተባለ እና እንደ ሕፃን በድንግል ክንድ በትንሽ ሕፃን በ15 ዓመት ብላቴና ክንድ ታቅፎ እርሱ ጡት ጠባ የሚለውን ሃይማኖታዊ እውነት ቃል የመጻሕፍትን ቃል እንዲህ ባሉ ስንኞች አዝማቾች ገልጦ ያብራራልናል። ይሄ ነው የዚህ መዝሙር አጠቃላይ የይዘት ትንተና በእኔ በኩል የተዘጋጀሁበት ማለት ነው።
ቃለ ሕይወት ያሰማልን ቀሲስ።
አሜን። አብሮ ያሰማን እህቴ ሩት።
የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት ከእመቤታችንና ከተወዳጅ ልጇ ስደትና መከራ ጋር ተያይዞ የተዘመሩ የአማርኛ መዝሙራት የግጥም ትንተና ነው። ከአባታችን ከቀሲስ ዮሴፍ ይኩኖ አምላክ ጋር የጀመርነው የእመቤታችን ስደት የተመለከቱ የመዝሙር ግጥሞች ይዘት ትንተና በቀጣዮቹ ሳምንታትም እንደ እግዚአብሔር ፈቃድ ይዘንላችሁ እንቀርባለን። ለዛሬው ግን ከነበረን ውይይት ጠቃሚ ምክርና ትምህርት እንዳገኛችሁ ተስፋ በማድረግ በዚሁ እንሰናበታለን። ወስብሐት ለእግዚአብሔር።
መዝሙሮቻችንና ጉዳዮቻቸው። ይህ በካሴት የተቀረጹና ያልተቀረጹ በልዩ ልዩ ገጣሚያንና ዘማሪያን ተዘጋጅተው ለአገልግሎት የዋሉ መዝሙሮችን የግጥም ይዘታቸውን የምንቃኝበት የሬዲዮ ዝግጅታችን ነው። መዝሙሮቻችንና ጉዳዮቻቸው። የተወደዳችሁና የተከበራችሁ የድምፀ ተዋሕዶ ሬዲዮ አድማጮቻችን፣ እንግዲህ የዛሬ የጥቅምት 20 ቀን 2015 ዓመተ ምህረት የድምፀ ተዋሕዶ ሬዲዮ ዝግጅቶቻችን የተከታተላችኋቸውን ይመስሉ ነበረ። እንግዲህ በአጠቃላይ በመርሃ ግብሩ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። የዛሬው መርሃ ግብራችን በዚህ ይጠናቀቃል።
ዝግጅቶችን በማስተዋወቅ እንዲሁም መርሃ ግብሩን በመምራት አብሬያችሁ የቆየሁት እኔ አሸናፊ ቢሻው ነበርኩኝ። ሰላም እግዚአብሔር ከሁላችን ጋር ይሁን።